Guys፣ አሁን ወደ ውጭ ልንወጣ ነው እኔና ጓደኛዬ ማለት ነው። እና አባያችንን ለባብሰናል። እሷም እየለባበሰች ነው። ቦርሳችንንም ይዘናል። Already እንጨራርሻለሁ። ልንወጣ ነው እና ያው ጓደኛዬን prank ማደርጋት ኒቃብ ስትለብስልኝና ልንወጣ ስንል ብቻ ነው። በሰበብ ባሳቡ ወይ አባያ ማስለበስ አለብኝ ወይ ኒቃብ ማስለበስ አለብኝ ለመስራት ማለት ነው። ስለዚህ አሁን ልብሷን ጨራርሳ ልትመጣ ነው። ስትመጣ prank አደርጋታለሁ። ደግሞ prank ኡ ምን እንደሆነ አብረን እናያለን። ስለዚህ ጠብቁኝ። መጣሁ።
ጨራረሽ?
ደውለሽለት?
አዎ ደውዬለታለሁ። እመጣለሁ ብሏል።
ጫማ እኮ አለብሽም።
ቆይ ለብሳለሁ። ወይኔ እሱ ሙቀት ሙቀት እያለኝ ነው። ምን እንደሆንኩኝ እኔ እንጃ።
ማለት ውሃ ላምጣልሽ?
እስቲ እንጃ በቃ አላውቅም። ብቻ ግን እየሞቀኝ ነው። ትኩሳት አለብኝ።
ያምሻል እንዴ? አሁን እንወጣለን እያልሽ
እኮ እንወጣለን፣ ግን ቆይ ትንሽ አሞኝ ነው ወላሂ።
እሺ።
ቆይ እስቲ እንጃ። እስቲ ቀዝቃዛ ውሃ ስጪኝ።
እንዴ ያምሻል? አሁን አሁን ትታመሚያለሽ?
አዎ እንዴ ምን ሰው አይደለሁ እንዴ?
ሄደች ሄደች ውሃ ልታመጣ።
ወይ ራሴ።
እንዴ ሀራራ እኮ የለብሽም።
ኧረ አለኝ ይሰማኛል።
የምር ሀራራ የለብሽም።
ውዴ አንድ ሰው እኮ ሀራራ ሲሰማው ከውስጡ ብርድ ብርድ ይለዋል፣ ከላዩ ግን ትኩሳት ይሆናል።
እኮ ድንገት እንደዚያ የሆነ ድንገት እንደዚያ የሆነ ወይ ራስሽን በፊት አሞሽ በነበር ምናምን።
አንቺ ማታዚሽ
እሺ ድንገት ልብሽን ነው የሚያምሽ። እሺ ምን ልስጥሽ?
ራሴን ነው ምንም ጊዜ ስጪኝ ትንሽ አንዴ ተረጋጊ። አንቺ ሰው ልጅ እንደዚህ ይታማል እንዴ? በአንዴ ምን አይነት ጉድ ነው? ቁጭ በይ እስኪ።
መጀመሪያ ጊዜ ነው። አንቺ ማን ነው እየደወለ ነው መሰለኝ።
ማን ነው ሰው
ወይኔ ስልክ ነው። እሺ በቃ አውልቂ።
ቆይ ከደወለ ትንሽ ቆይ እንዴ አባዬ እንሄዳለን፣ ችግር የለውም እንሄዳለን።
አይደለም ሄዶ አይደለም ግን አሁን ደህና ነሽ። ከዛ ደግሞ እንደገና አሁን ቀላለጥሽብኝ እኮ። እሺ አውልቂው አባያሽን።
በቃ እሺ በቃ ችግር የለውም አውቀዋለሁ።
ይቀዝቅዝሽ። እሺ ሊያስመልስሽ ነገር አለው?
አይደለም ቆይ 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 ብቻ ትንሽ መረጋጋት
እሺ ያልበላሽው የተስማማሽ ነገር አለ? ቡናው ነው ወይስ ምን?
አይ ደህና ነኝ ደህና ነኝ።
ቡናው?
ቆይ ትንሽ ብቻ ትንሽ ደቂቃ ስጪኝ።
እንዴ ቡናው ወፍር ነው ስትይ ነበር። እሱ ይሆን?
እሱማ ቢሆን ልቤን ድክም ነው የሚለኝ።
አንቺ እኮ የቀላለጥሽ ነው። ያ ማለት እኮ እንደ ልብ ማድሪ እንደ ልብ
አይ ትኩሳትና ራስ ምታት ሲሆን
ራስሽ እኮ ማድሪ ሙቀት እኮ የለሽም።
ወይኔ
ምን ሆንሽ?
ምንም ቆይ ትንሽ ጠብቂኝ።
እሺ ሐኪም ቤት እንሂድ።
ቆይ እንዴ ቆይ አንዴ ሰው አንድ ሰው ታመምኩ ብሎ
እንዴ ቆይ ደህና ነበርሽ፣ አሁን ደግሞ
እንደ ሀገራችን ነጭ ሽንኩርት ምናምን ነው።
እንደ ድንገት እኮ ቀላለጥሽ።
አዎ በጣም አመመኝ ራሴን።
እሺ ገላጩ በቃ እንደዚህ ገላጩ። ሻማሽን አውልቂውና አራግፊ በቃሽ። ሙቆሽ ሆነ።
ቆይ ችግር የለውም። ቆይ ውሃ ልጠጣና ትንሽ ልረጋጋና እንሄዳለን። ዛህራ
እንዴ አሁን እኮ ደህና ነበርሽ።
አዎ ደህና ነኝ፣ ግን አሁን ትንሽ ራሴን አመመኝ። እንዴ የሰው ልጅ እኮ ይታመማል በአንዴው። ሰው አይደለው እኮ ጫማዬን እኮ ለብሳለሁ ብዬ እኮ እያሰብኩኝ እኮ አሞኝ ነው ራሴን ትንሽ ጫን ብሎኝ እኮ ነው እየተቀመጥኩ።
ጫማ አልለበስሽም እኮ።
ቆይ ትንሽ ደቂቃ ስጪኝ።
ማለት ራስሽን ብቻ ነው ወይስ ሌላ የሚያምሽ ነገር አለ?
አይደለም እንደ ትኩሳት ነገር አድርጎኝ ራሴን ደግሞ ራስ ምታት ነገር።
እንዴ አሁን እኮ ደህና ነበርሽ።
አዎ ዛህራ አሁን ደህና ነበርኩኝ። አሁን ደግሞ አመመኝ። ሀገራችን ነጭ ሽንኩርት ምናምን ፌጦ ስጪኝ፣ ድንገተኛ ምናምን ሊሆን ይችላል። ምን ምናምን ስጪኝ እንጂ ዝም ብለሽ ከመሬት ተነስቶ ሐኪም ቤት አለ እንዴ? ድንገተኛ ምናምን ምች ሊሆን ይችላል።
እንዴ እሱ ደግሞ አንቺ ነሽ እኮ የምትችይበት።
እንዴ እና እኔ ሁሉ ጊዜ ላንቺ እሆናለሁ እንዴ? አንዳንዴ ለእኔ መሆን አለብሽ እንዴ እንዴት ነው አሁን ደህና የምሆነው?
አሁን እኮ ደህና ነሽ ግን።
ራሴን እያመመኝ እኮ ነው።
እሺ ሐኪም ቤት አሁን እሺ እየመጣ ነው ሐኪም ቤት በዛው እንሄዳለን።
እኔ እኮ የማውቀው።
ወጥ ተነሽ።
ቆይ አንዴ ትንሽ ልረጋጋ። በአንዴ አመመኝ ብዬ እሄዳለሁ እንዴ? ድንገተኛ ከሆነ መርፌ አይወድም ብለዋል አባቶቻችን እናቶቻችን። ምን አጫጭሽልኝ፣ ችግር የለውም በቃ እንዴ ፌጦም ቢሆን ነጭ ሽንኩርትም ቢሆን አጫጭሽልኝ። እንዴ ምን ሆነሽ ነው? ቆይ ማለት
እሺ ስልክሽስ? ስልክሽስ?
ስልኬ አለ እንዴ? ለምን ትፈልጊዋለሽ ስልኬን? እንዴ
በቃ እሺ ተኝሽ።
ቆይ ትንሽ ልተኛ።
ተኝ። ታካብጃለሽ እንዴ? ተይ ይሄንንም ተይው። ምንድን ነው የዚህን ያክል እንዴ እንትን ያመመሽ
እንዴ ጣልሽኝ እኮ በሰላም ነው እንዴ?
አይደለም። ይሄ ህመም እኮ ምን ችግር አለው? የሰው ልጅ ይታመማል። በአንድ ጊዜ ቅልጥልጥ ያለሽ
እንዴ አዎ፣ ለምን እኔ ሰው ልጅ አይደለሁ እንዴ? ይታመማሉኝ እንዴ?
ቅድም እኮ ቀላልጠሽ ነበር።
አሁንም እኮ ታዲያ አሁንም እኮ አሞኝ እኮ።
እኔ ህመመኝ ምናምን ነገር ውጭ ልንወጣ። እሺ።
ህመም ያጨማልቃል።
አንቺ ጭራሽ دلوعة تدلعين علي ترى.
كيف تدلع علي سنة؟
ነይ እንውጣ በይው፣ ነይ እንውጣ።
እንዴት ነው አንቺ ለእኔ የምቀብጠው?
ነይ ውጭ አበይሽን ልበሺ፣ ነይ እንውጣ።
ኧረ ደግሞ እንዴ እንደዚህ አይነት ሰው ነሽ እንዴ? ምን አይነት ጉድ ነው አንቺ እንደምታሳይ? አሞኛል እያልኩሽ እንደዚህ ታያለሽ እንዴ?
አይ ነይ እንውጣ፣ ምን ችግር አለ? ህመም እኮ እኔ ራሱ ያመኛል ያመኛል። ስለዚህ ምን ችግር ብርቅ ነው።
እና እኔ አንቺ ሲያምሽ እኮ
እና ለመጀመሪያ ጊዜ አንቺ ነሽ የምትታመሚው፣ ሁሉም ሰው ይታመማል እኮ፣ ምን ችግር አለ?
ምን አይነት ጉድ ነው በፈጣሪ። እኔ አንቺ ሲያምሽ ግን እንደዚህ ነው እንዴ? አሞኛል እኮ እያልኩሽ።
አንቺማ ትጨቀጭቂያለሽ ምናምን ትሰጪኛለሽ፣ ግን እኔ ደግሞ ጨቅጨቃችን ግን ብርቅ አይደለም። እንደዚህ አትቀላጭ።
ቢያንስ የማታውቂ ከሆነ የሰው ልጅ ሙቀት ሲሰማው ምንድን ነው የሚያደርገው ብለሽ ጉግል ላይ search አድርገሽ ምናምን፣ ሲጀመር ፌጦ አጭሽልኝ፣ ነጭ ሽንኩርት ጨቅጭቀሽ ምናምን አምጪልኝ ብውጥ ጥሩ ነው።
ነይ እንውጣ አሁን። እቺ ህመም አይደለችም፣ ትንሽዬ ህመም ናት ያልኩሽ። ስለዚህ የሰው ልጅ እኮ ብዙ
እና ትንሽዬ ፓናዶል እንኳን እኮ ልትሰጪኝ አንቺ ፈቃደኛ እኮ አይደለሽም።
የሰው ልጅ ብዙ ህመም ያመው ምን ችግር አለው? አብሽር አይዞሽ። እንዴ ይሄን ያክል አልጋ ይዘሽ አልወደሽ አንድ ወር አልታመምሽ። በአንድ በደቂቃ አንድ ወር ብትታመሚ፣ 2 ወር ብትታመሚ እሺ አልጋ ላይ ብትተኛ አሁን ምንድን ነው?
ኧረ ቢስሚላ አንቺ እንደዚህ ነሽ እንዴ?
ምንድን ነው የተባለው? አሁን እኮ እኔ ያልኩሽ እኮ አሁን የሰው ልጅ የሚታዘንለት አንድ ወር ምናምን ሲተኛ ነው። አንቺ አሁን አሁን ልንወጣ ብለሽ ቅልጥልጥ ብለሽ ልንወጣ ስንል ራስሽ እንወጣ ብለሽ በዛ ላይ ደግሞ እቺ ትንሽዬ ህመም ናት። በቃ ሀራራ የለብሽ?
አለብኝ። አንቺ እኔ ሀራራዬን እንዴት አድርጌ ላሳይሽ? እጅሽ እንደዚህ ታደርጊያለሽ፣ ሀራራ የለም። እኔ እኮ ውስጤ እኮ እየተሰማኝ ነው፣ ብርድ ብርድ እየተሰማኝ ነው። አንቺ እንዴት ነው እንደዚህ የምትይኝ?
ግን እንደውም መውጣቱን ተውኩት። በጣም እየራበኝ ነው። ምሳ ስሪና እንብላ።
እንዴ ምን አይነት ሰው ነሽ ግን አንቺ? ጓደኛ
እራት ስሪ፣ እራት ስሪ፣ እራት ስሪና እንብላ።
ዛራ አንቺ
ምነው ይሄ እኮ ትንሽዬ ህመም ነው። ህመም አታውቂም፣ ታመሽ አታውቂም። ትንሽዬ ህመም ናት እኮ በቃ አትቀራጭ።
እንዴት እንደዚህ እያልኩሽ አንቺ ምግብ ስሪልኝ ትይኛለሽ?
ስሪልኝና እንብላ። በቃ ትንሽዬ ህመም ስለሆነች፣ ትልቅ ህመም ቢሆን እኮ እኔ ራሴ አስታምሻለሁ። እቺ እኮ ትንሽዬ ህመም ናት።
ትንሽ ትኩሳት ማለት እኮ እዚህ ሀገር እኮ ከባድ ህመም ነው። ዛህር ሳውዲ አረቢያ እኮ ነው ያለነው።
የለብሽም የለብሽም። ትልቅ እንትን ቢሆን ይወጣል ምናምን ሀራራ ነገር ትቅጥጥ ያለሽ ሲጀመር ችግር የለውም። የትንሽ ነገር ነው። እሺ።
አንቺ እንደዚህ አይነት ሰው ነሽ?
አዎ። በአንቺ ብቻ ብልጥ ተይ እንጂ።
አንቺ ብቻ እንዴ?
የሰው ልጅ እኮ አንዴ ነው prank የሚደረገው።
አንዴ
ሁለት ጊዜ ሶስት ጊዜ እናዛገኝ። አንቺ
አይተሽብኝ ነው። ምንድን ነው የምትይው?
በፕላስተር ነው ያየችው ስልኩን እራሱ።
አንቺ ለዛ ነው ግን በአላህ ዛህር ቪዲዮውን አይተሽው ነው?
የሆነ ሰዓት ላይ አየሁት።
ስልኩን አይተሽው ነው እንደዚህ ያልሽ?
የሆነ ጊዜ ስልክሽ የት ነው አላልኩሽም? አይቼው ነው አይቼው ስልክሽ የት ነው ስልሽ
እንዴት አየሽው እንደዚህ ተደብቆ? ኧረ guys
ፕላስተር አድርገሽበታል ምናምን ነገር።
እና እኔ እኮ ወላሂ የእውነት ግን ተናድጄባት ነበር። ወላሂ ዛህራ የእውነት ግን ተናድጄብሽ ነበር። እውነትሽን መስሎኝ።
ያ ቀን prank የለም። አንዴ ነው የሰው ልጅ የሚሸወድ፣ ሁለት ጊዜ አይሸወድም። አይሸወድም።
ወላሂ ልሰራልሽ፣ ወላሂ ልሰራልሽ፣ ሰራልሽ አለሁ ብትሾፊን